ምን ልዩ የበዓል ቅናሽ መቼ? ለመጪው የገናና የጥምቀት በዓል ለተወሰኑ ቤቶች እስከ ተወሰነ ጊዜ ብቻ የሚቆይ ልዩ ዕድል አያመልጦ። መሃል አዲስ አበባ ቦሌ መድኃኔዓለም አትላስ መንገድ ፊት ለፊት ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታቸውን እየተፋጠነ አካባቢውንም እየቀየረው ነው። ከጋራ መገልገያዎቻችን ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች መዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። ለበለጠ መረጃ 6966 ወይም ሞባይል 0902 22 22 25 ወይም 26 ላይ ደውሉ። ሆሴ ሪል ስቴት ከቃል በላይ። ይህ አዋዜ ሰበር ነው። ዛሬ ሌሊቱን የየመን ሀውቲዎች እስራኤል ላይ አንድ ቦሊስቲክ ሚሳኤል መተኮሳቸው ተገለጸ። የእስራኤል መከላከያ ኃይል እንደገለጸው ከሆነ ቦሊስቲክ ሚሳኤሉ የእስራኤል የአየር ክልል ሳይገባ በፊት ሊመታ ችሏል። ይሁን እንጂ የሚሳኤሉ ስብርባሪ ወድቆ ሊያደርስ ከሚችለው ጉዳት ለመጠበቅ በሀገሪቱ ማዕከላዊ ግዛት ውስጥ ከፍተኛ የአደጋ ማስጠንቀቂያ ተሰምቶ ነበረ ሌሊቱን። ይህን ተከትሎ በሚሊዮን የሚቆጠሩ እስራኤላውያን ከእንቅልፍ በመነሳት ወደ ቦምብ መጠለያ መራወጥ ነበረባቸው። በዚህ ሂደትም 18 የሚሆኑ ዜጎች ቀላል የመቁሰል አደጋ እንደገጠማቸው ተገልጿል። አስገራሚው ነገር ይህ የሐውቲዎች ጥቃት የተካሄደው እስራኤል በትናንትናው ዕለት ከባድ የተባለ 25 የጦር ጀቶችን ያሳተፈ ድብደባ በየመን ሐውቲዎች ወደቦች፣ እንደዚሁም የኃይል ማሰራጫ ጣቢያዎች በተጨማሪም በሰና አየር ማረፊያ ላይ ካካሄደች በኋላ ነው። ኢሳያስ እንደሰማኸው ነው። ኢሳያስ እንደሰማኸው ነው።
ዓለም እንግዲህ አሁን የተለየ ነገር የሚያደርገው የሀውቲዎቹ መተኮስ ነው። እስራኤል የሀውቲን የመሳሪያ ማከማቻ በቀላሉ ማግኘት አልቻለችም። ተኩሱን መቆጣጠር የምትችልበት ሁኔታዎች አልተፈጠሩም ማለት ነው። አለም
ይሄ ውይይት ሲያደርጉበት የቆየ ነው። ይሁንና ትናንትና የእስራኤሉ ጠቅላይ ሚኒስትር ያሉት የሰጡት መግለጫ ቤንያሚን ኔታንያሁ የሐውቲዎች መሰረተ ልማት ውጊያ ለማካሄድ የሚያስችላቸው አቅም እስኪወድም ድረስ የሚቀጥል ድብደባ ነው ብለዋል የእስራኤል። ስለዚህ እንግዲህ አሁን ወደ ምን ደረጃ እየሄደ ነው? ወደ tit for tat የምትለው በቃ ወደ መመላለስ ማለት ነው። ይሁን እንጂ አሁን በሚታየው ሁኔታ ለእስራኤል የሚያዋጣ አይደለም በማንኛውም መመዘኛ። እስራኤል 2000 ኪሎ ሜትር 25 የጦር ጀት ነዳጅ ጫኝ ወይም የነዳጅ ጣቢያ እንደ ነዳጅ ጣቢያ የሚያገለግል አውሮፕላን አስከትላ ነው የምትሄደው እና እንግዲህ የተለያዩ መሳሪያዎች ጭነው ነው የሚሄዱት። ቦምብ ሊጭኑ ይችላሉ፣ የሮኬቶች ሊይዙ ይችላሉ የጦር ጀቶቹ። ነገር ግን 2000 ኪሎ ሜትር ተጉዘው ነው ይህንን የሚያደርጉት። ምናልባት ድብደባው ውጤቱ የከበደ ይሆናል፣ ምንም ጥርጥር የለውም። ይሁን እንጂ ሀውቲዎች ይህን በማድረግ የሚጠቀሙት ዓላማ ምንድን ነው? ሚሳኤል እንደምታየው በተከታታይ ለአራተኛ ቀን ማድረጋቸው ነው። የደረሰ በተቋምም ላይ ሆነ በሰው ሕይወት ላይ ሊያደርሱ የሚችሉት አደጋ የለም። ካለም በጣም እዚህ ግባ የሚባል አይደለም፣ በግልጽ እንደምታየው ማለት ነው። ይሁንና የእስራኤል ሕዝብ አሁን እንደ ሕዝብ በሚሊዮን የሚቆጠር ሕዝብ እንቅልፍ እያጣ ነው ማለት ነው። አሁን ለምሳሌ ማዕከላዊ ግዛት ውስጥ የሚገኘው የእስራኤል ሕዝብ እንቅልፍ እየተኛ አይደለም። አየም አሁን ምንድነው አደጋው? ሚሳኤሉን ከአየር ክልሉ ውጭ መምታት መቻል አንድ ነገር ቢሆንም የእሱ ስብርባሪ ግን ከዚህ በፊት የአንድ ሰው ሕይወት አጥፍቷል ቴልአቪቭ ውስጥ። ስለዚህ ምንጊዜም አደጋ አለ። ይሄ ደግሞ ለአንድ ሕዝብ በሚሊዮን የሚቆጠር ሕዝብ ይህን የሚያህል ቁጥር ያለው የእስራኤል ሕዝብ እንቅልፍ እንዳይተኛ በማድረግ ስነ ልቦናዊ ጥቃት ማድረስ ነው ሊሆን የሚችለው። ምክንያቱም እንዳልኩ እስካሁን የሚተኩሱት አንድ ነው ወይም ሁለት፣ ሶስት፣ አራት፣ አምስት አይደለም፣ ስድስት አይደለም፣ ወይም 10፣ 20፣ 30 አይደለም። ከእነዚህ ውስጥ አልፎ አንዱ የከበደ ጥቃት እንዲያደርስ አስበው አይደለም የሚተኩሱት፣ አንዳንድ ነው። ነገር ግን ይሄ አንዳንድ ከእስራኤል አየር ክልል ውጭ ቢመታም ስብርባሪው ቀጥታ ያረፈበት ቦታ ላይ ጉዳት ሊያመጣ ይችላል። የአንድ ሰው ሕይወት፣ የሁለት ሰው፣ የሶስት ሰው ሕይወት ሊያጠፋ ይችላል። ስለዚህ የግድ እስራኤል ሚሳይሉ የሚያርፍበት ቦታ፣ የታለመበት ቦታ ያለ ህብረተሰብ እንዲጠነቀቅ፣ ከመኝታው ተነስቶ ወደ ቦምብ መጠለያ እንዲገባ ለማድረግ በሀገሪቱ ሳይረን ታሰማለህ ማለት ነው። ማስጠንቀቂያው ራሱ ከእንቅልፍ የሚቀሰቅስ ነው። ከእንቅልፍ ተቀስቅሰህ ከአልጋ ወጥተህ ወደ ቦምብ መጠለያው መሮጥ አለብህ። ብዙ ከአፓርትመንት ውስጥ አለ። የአንዳንዱ ደግሞ መኝታ ክፍሉ ራሱ የቦምብ መጠለያ ሆኖ የተሰራ ነው። ሌሎች ደግሞ ከፎቅ ከላይኛ ፎቅ ተነስተህ ታችኛው መሬት ድረስ ልጆችን ተሸክመህ መሄድ አለብህ። ይሄ እንደ ጥቃት አሁን በምናየው ሁኔታ በተከታታይ ለ4 ቀናት የተካሄደ ነው። ስለዚህ ድምር ውጤቱ የተወሰነ የሀገሪቱን የህብረት ክፍል፣ እስራኤል ከሞላ ጎደል የ10 ሚሊዮን ኖች ሀገር ናት። ስለዚህ አሁን በዚህ መንገድ የምታደርገው ጥቃት 3ና 4 ሚሊዮን ህዝብ ከእንቅልፍ እየነሳ ከሆነ በየሌሊቱ እና ይሄ የምትቀጥለው ከሆነ፣ እንደ ስትራቴጂ የምትከተለው ከሆነ በከፍተኛ የስነ ልቦና ጫና ታስከትላለህ። የስራ መስተጓጎል ትፈጥራለህ። ምክንያቱም እንቅልፍ ያገኘ ህዝብ አይደለም። ሁለተኛ 2 ሰዓት እንዴት እንቅልፍ ይወስዳል? እንደ pattern ሊያደርጉት ከቻሉ እንቅልፍን ልተኛ አትችልም። ምክንያቱም የአንድ ሰው ህይወት አደጋ ላይ ነው ቢባል የራስን ህይወት ነው የምታስበው። ስለዚህ በጣም ነርቭ የሚነካ፣ በዚህ መንገድ በስልት የሚከተሉት ከሆነ ስነ ልቦናዊም ኢኮኖሚያዊም ጫና ሊኖረው የሚችል ነው እና አሁን በምናየው ሁኔታ እያከታተሉ ነው የሚሉት። ስለዚህ እንግዲህ የእስራኤሉ ጠቅላይ ሚኒስትር ለዚህ ብቸኛ ለቀረው የኢራን የተራዳ ኃይል ያለው አማራጭ ብለው በትናንትናው ዕለት ድብደባው ሲካሄድ ቴልአቪቭ የአየር ኃይል የምድር በታች ማዘዣ ጣቢያ ውስጥ ነበሩ። እሳቸውም መከላከያ ሚኒስትሩም እስራኤል ቃጽ እንዲሁም ዋናው የሀገሪቱ ጀኔራል ኤታማዦር ሹም ሐሌቪ እዛ ነበሩ እና ሶስቱም ትናንትና በተካሄደው ድብደባ ከፍተኛ እርካታ እንዲሰማቸው ነው የገለጹት። የእስራኤል አየር ኃይል የትኛውም ቦታና ስፍራ ላይ በእስራኤል ላይ እጁን የሚያነሳ ላይ አስፈላጊውን ጥቃት ማድረስ እንደሚችል ነው የገለጹት። ግን አሁን ሀውቲዎች እየተከተሉት ያለው ስልት የእስራኤልን ማህበረሰብ ነርቭ መንካት፣ እንቅልፍ መንሳት፣ ብሎም ይሄ pattern አድርገው የሚቀጥሉት ከሆነ ቀጥተኛ የኢኮኖሚ ጫና የሚኖረው ጥቃት ነው። ማንም በዚህ መንፈስ ያደረ ህዝብ ነገ ወደ ስራ ተነስቶ ሊሄድ አይችልም። ስራ ላይም አፈጻጸሙ ይሄ ነው ሊባል አይችልም። ትምህርት ቤቶች በአግባቡ ልጆች ይማራሉ ማለት አይቻልም።
አዎ፣ የመኖር የህይወት ዋስትናቸውም ይቀንሳል።
100%። ነገ ደግሞ ይሄ እንደ ስልት የሚከተሉ ከሆነ ቀን ላይ ያደርጉታል፣ ከስራ ገበታ ላይ ይበትኑሃል። እና ተከታታይነቱን ስታየው እጅግ አደገኛ ነው። Pattern እየፈጠሩ ነው ያሉት። ስለዚህ አሁን በዚህ ጉዳይ ላይ የዚህ መፍትሄ ምንድን ነው በሚለው ላይ በእስራኤል በኩል ብዙ ነገሮች እንሰማለን። ከምንሰማው አንዱ ሀውቲዎችን ለማስቆም የግድ መሰረታዊ ጥቃት ልታደርስ የሚገባው ኢራን ላይ ነው። አሁን ሀውቲዎች ላይ ይሄንን ጥቃት ለማድረስ ቁልፍ ነገር መምታት ካለብህ አሁን እንደሚታየው ማለት ነው ትናንት ለምሳሌ የሰና አየር ማረፊያ ተመቷል። ነገር ግን የተመቱ ቦታዎች የተመረጡ ናቸው። አየር ማረፊያ ውስጥ ይሄ ሆዴዳ የሚባለው የወደብ ከተማ ነው። እዛ ውስጥ የተለያዩ ሁለት ምዕራባዊ ዳርቻውን ተከትሎ ምንድን ነው ወደቦች አሉ። እነዛ ወደቦች ላይ የወደቡን ስራ ቁልፍ የሆኑ ነገሮች ተመትተዋል ይላል። የኤሌክትሪክ ኃይል ማመንጫ ተመትተዋል ይላል። እንዲሁም ደግሞ አሁን ወደ ስድስት ሰዎች መሞታቸው ነው የተገለጸ። ወደ 40 ሰዎች ቆስለዋል የሚል ዘገባ አለ ሀውቲዎች ጋር። ግን የዚህ impact የሀውቲ መሪዎችን በየሌሊቱ የሚያደርጉትን ድብደባ እንዲያቆሙ አላደረጋቸውም፣ በግልጽ እንደሚታየው። ስለዚህ አሁን በዋነኛነት ይህም በተመለከተ ትናንት መከላከያ ሚኒስትሩ ያሉት እያንዳንዱ የሀውቲ መሪ አያመልጥም ብለዋል። ስለዚህ የትኛው መንገድ ነው ሊያቆመው የሚችለው? በተጨባጭ እንደሚታየው አሜሪካኖች ይደበድባሉ፣ እንግሊዞች ይደበድባሉ። አሁን እስራኤልም ለአራተኛ ጊዜ ትናንት ደበደበች። ሀውቲዎች ግን የሚተኩሱት አጥተው አያውቁም።
በጣም ነው የሚገርመው ይሄ ደግሞ።
አዎ፣ አጥተው አያውቁም። ስለዚህ ይሄ እንደ ቀላል challenge የሚታይ አይደለም እና ምናልባት አሁን ለምሳሌ ጠቅላይ ሚኒስትሩ የሀውቲዎች ጦርነት ለማካሄድ፣ እንዲህ አይነት ጥቃት ለማካሄድ የሚያስችላቸው መሰረተ ልማት ወይም አቅም እስኪጠፋ ድረስ ድብደባው ይቀጥላል ብለዋል። ነገር ግን እንደ ሄዝቦላ የሚቀል አይመስለኝም። የእስራኤል የጦር ጀቶ፣ እስራኤል የሚሳኤል ስትራቴጂ ሳትከተል የቆየች ሀገር ናት። አሁን የሀገሪቱ ለምሳሌ አሮ ሚሳኤል የሚባለው በዋነኛነት የጠላትን ሚሳኤሎች በሶስተኛው የአየር ክልል፣ አንደኛ ይሄ በአየር ክልላችን ውስጥ በላይኛው የአየር ክልል የሚመጡትን ለመምታት የምትጠቀምበት መሳሪያ ነው። በተዋረድ እንደዚህ አይነት ሚሳኤሎች አሏት። ነገር ግን ኢራን ለምሳሌ በቦሊስቲክ ሚሳኤሎች የተመረኮዘ መከላከያ ስታደርግ፣ እስራኤል ግን በአየር ኃይሏ ላይ የተመረኮዘ መከላከያ ነው ያላት። አየር ኃይል ሲሆን የጦር ጀቶች መጠቀም አለብህ። የተለያዩ ቦምብ ጣይ፣ ሚሳኤል ተኳሽ፣ የስለላ እንደዚያ አየር ኃይል ጠንካራ ነው። አሁን መካከለኛው ምስራቅ ውስጥ የእስራኤልን አየር ኃይል የሚያክል የለም። And yet በኢራኖች በኩል ደግሞ ቦሊስቲክ ሚሳይል ነው ስትራቴጂያቸው። ካሉበት ቦታ ሆነው ሚሳይል ይተኩሳሉ። ኢራን ያካሄደቻቸውን ጥቃት ስትመለከት 300 ቦሊስቲክ ሚሳይሎች በመተኮስ በሀገሪቱ ውስጥ 300 ቦታዎችን ኢላማ ውስጥ ማስገባት ይችላል። አሁን የቴክኖሎጂ ብቃት፣ የጦር ጫፉ ከዚህ ጋር ተያይዘው ያሉት ለምሳሌ አሁን ራሽያ የምተኩሳቸው አይነት ልዕለ ምንድን ነው ልዕለ ፍጡነ ድምፅ የሆኑ
እንደነ ኦሬሽኒክ።
Wow፣ ኦረሽኒክ በጣም የተለየ exceptional ነው። Even እስካሁን ማን ነው የምተኩሳቸውን እንደዚህ አይነቱ ሚሳኤል ቢሆን ኢራን ያላት overwhelming ነው ለእስራኤል። አየህ፣ በእርግጥ እሱ የሚመላ አሁን የመከተች ነው ያለችው ዩክሬን። ነገር ግን 300 እንደዛ አይነት ሚሳኤል መተኮስ የማይታሰብ ነው። የዛን ያህል ሊኖር አይችልም። ነገር ግን ስራዬ ብለህ ስትራቴጂ ብለህ የምታመርተውና የምትሰራው እሱ ቢሆን በጣም በጣም ይህ ነው የማይባል ከፍተኛ መቅሰፍት ማድረስ ትችላለህ ማለት ነው ኢራን ላይ፣ ማን ነው እስራኤል ላይ። አየህ፣ አሁን ምንድነው የኢራን የሚሳኤል ቴክኖሎጂ እንደዚሁም warhead የጦር ጫፍ እነዚህ ያላቸው ከምዕራቡ ጋር ስታነጻጽረው ያለው የቴክኖሎጂ ርቀት ይታያል። እንደዛ አይነት ነገር ሆነው ነው እንጂ የሚሳኤል ጥቃቱ የመተኮሻ ቦታ ላይ መገኘት ነው። በጣም የቀለለ የፈጠነ ነው በአንጻራዊነት ተመልከት። እንደ ኦረሽኒክ ማለት ልታነሳውም አትችልም። ኦረሽኒክ ማለት ከእስራኤል ማነው ከኢራን ተኩሰው በአንድ ሰዓት ጊዜ ውስጥ እስራኤል ሊመጣ የሚችል ነው። እሱ ሊታሰብ የሚችል አይደለም።
ያውም ስድስት የተለያየ የጦር ጫፍ ይዞ። ይሄ አይደለም። አሁን ኢራን ያሏት የራሱ የቦሊስቲክ መሳሪያዎች እንዳልኩ አሁን ሁለቴ በተከታታይ የተኮሰቻቸው አብዛኛዎቹ ተመተው የከሸፉ ናቸው። አብዛኛዎቹ የመጀመሪያው 99% እና ያመጡትንም ጉዳት ስታየው እዚህ ግባ የሚባል አይደለም። ስለዚህ ይተኩሱ ብለህ የምትሆነው ነገር ግን ይህ ቴክኖሎጂ እየተሻሻለ የሚሄድ ከሆነ እና ደግሞ የጦር ጫፉም በዛው መጠን እያከበድከው የምትሄድ ከሆነ ቻሌንጁ አስፈሪ ነው። አየህ፣ አሁን እዚህ ጋር እስራኤል ደግሞ የምትጠቀመው አየር ኃይል ነው። የማውደም ጥያቄ ላይ ሲመጣ የጦር ጀቶቹን ያክል ማውደም አትችልም። በጣም በጣም ፍጹማዊና አጥለቅላቂ ነው የጦር ጀቶቹ ድብደባ። ይዟቸው የሚሄዱት ቦምቦች፣ ይዘዋቸው የሚሄዱት ሚሳይሎች፣ እንደገና ደግሞ በዛው ኢላማውን አናቱ ላይ መምታት የመቻላቸው ሁኔታ ስታይ፣ ለምሳሌ አሁን ባለፈው ኢራን ላይ የተደረገውን የቦሊስቲክ ሚሳይል ማምረቻዎቿን በአንድ ጥቃት ማለት ነው storage ኡን፣ እንደገና ደግሞ የኒውክሌር ፕሮግራም ወይም ደግሞ የቦምቡ ለመስራት እየሞከረችበት ያለ የተባለ ማዕከል፣ የአየር መከላከያ፣ እነዚህን ሁሉ ጉዳት አድርሶ ነው መምጣት የቻሉት። ይህ ጥቅም ቢኖረውም በቀላሉ ከመተኮስ አኳያ ግን የሚሳይል ቴክኖሎጂ አሁን ይበልጥ አስፈሪ እየሆነ እየመጣ ነው። ስለዚህ አሁን በግልጽ እንደምታየው አንድ ቦሊስቲክ ሚሳይል በመተኮስ አጸፌታ ለመስጠት ልዩ ዝግጅት ሳያስፈልጋቸው፣ ኢላማ መምረጥ ሳያስፈልጋቸው፣ አሁን ሌላው የሚቀለው ለሀውቲዎች ኢላማ መምረጥ አስፈላጊ አይደለም እና simply ያገኘውን ያግኝ ብለው ይተኩሳሉ ማለት ነው። እነሱ የሚጠቀሙበት መንገድ ይሄ ነው። አሁን በእነሱ ደግሞ ጀርባ የምታየው ኃላፊነት ይወስዳሉ ወይ ነው። አሁን ቀጥሎ አምስተኛ የእስራኤል ጥቃት ይሄዳል ማለት ነው። ሲሄድ የወደቦቻቸውን መሰረተ ልማት ከስር መሰረቱ ሊያጡ ይችላሉ። የእርዳታ እህል ማስገባት የማይችሉበት ሁኔታ ነው አሁን ያለው። የተለያዩ ኢላማዎችን ህዝቡ ላይ ችግርና መከራ ሊያመጡ የሚችሉ ጥቃቶች ሊቀበሉ ይችላሉ። አሁን ትልቁ ችግር ይሄ ይገታቸዋል ወይ ነው ወይስ መከላከያ ሚኒስትሩ እንዳሉት ቀጥታ መሪዎቹ ላይ የመሪዎቹ መገደል ይሄን ሊያቆሙ ይችላል ወይ? ይሄ እነዚህን ነገሮች ስታየው በግልጽ እንደሚታየው ከባድ challenge ነው ለእስራኤል። ምክንያቱም 2000 ኪሎ ሜትር እየሄድክ ነው የምትመታው። 25 የጦር ጀቶች ያሰለፈ ነው። Probably የሚቀጥለው ድብደባ 50 የጦር ጀቶች ሊጠይቅ ይችላል። ወይም ኢራን ላይ እንዳደረገችው 100 አይነት የተለያየ munitions፣ የተለያዩ ምንድን ነው ቦምቦች፣ ሚሳይሎች ይዘው የሚሄዱ ሊሆኑ ይችላሉ። ግን አንድ ነገር ግልጽ ነው። የመኖች የአየር የሚያስፈራ ስጋት ሊፈጥር የሚችል ምንም አይነት የአየር መከላከያ የሌለው በግልጽ ለድብደባ ተጋልጦ የሚገኝ ሀገር ነው እና
እንደ ዓለም እኔ አሁን በጣም እየገረመኝ ያለው ምንድን ነው፣ የየመን ፍላጎትና ጥያቄ ከየመን ሕዝብ ጋር አብሮ የሚሄድ ነው ወይ? ይህንን ያህል መስዋዕትነት የሚከፍሉበትስ መንገድ በጣም አይገርምም ወይ? እንደው ከዚህ አንጻር የምትለው ነገር ካለ፣ ምክንያቱም የመን እየጠፋች ነው ያለችው። ከእስራኤል ጋር የሚያገናኛት መሰረታዊ የሆነ ጥያቄ ወይም ግጭት የሌላት ሀገር ናት። ይህን ያህል መስዋዕትነት የምትከፍልበት ጉዳይ እንደው ከምን አንጻር ነው ብለህ ትገምታለህ?
በጣም ምክንያታዊ ነው። ግን ዓለም እንደዚያ አይደለም የሚሰራው ኢሳያስ። አሁን እዚህ ውስጥ ሁሌ ማየት ያለብህ የፖለቲካ ተዋናዮችን ነው እና ህዝብ ተደራጊ ነው። ህዝብ ዕጣ ፈንታውን መቀበል ነው። ምክንያቱም እዚህ ውስጥ አሁን የሀውቲዎች ዓላማ ምንድን ነው? የሀውቲዎች ዓላማ የጋዛው ጦርነት እንዲቆም ነው። እስራኤልን የጋዛው ጦርነት አቁሚ፣ የጋዛውን ጦርነት እስካላቆምሽ ድረስ አሁን በሚያደርጉት ድርጊት እንቅልፍ ነሳሻለሁ ብለህ ልታጠቃልለው ትችላለህ። በባህር በኩል ደግሞ ወደ አንቺ የሚሄዱ ሸቀጦች በዚች አልፏትም፣ ከአንቺ ጋር የተያያዘ አገልግሎት መስጠት የሚችሉ የንግድ እንቅስቃሴዎችን እዚህ ጋር አጉላለው ነው። አጉላለው ብቻ ሳይሆን በተጨባጭ አሁን ይሄ ደቡብ ባህርን ዶሮ ማነቂያ አድርገውታል። ግን አቅማቸው እንደወትሮ አይደለም። በግልጽ እንደሚታየው በየጊዜው እውነቱን ለመናገር የእጅ ማሳረፊያ ነው የሆኑት በአሜሪካኖችም በእንግሊዞችም፣ በB-52 ሁሉ ነው የሚመቱት። ነገር ግን እንዳልኩህ ውሳኔ የነሱ ብቻ ነው ወይ ነው የመጀመሪያው። የሀውቲዎች ውሳኔ የነሱ ብቻ ነው ወይ? የነሱ ብቻ ነው ወይ? Independent ናቸው ብለን ካሰብን ደግሞ ወጪና ገቢ ያሰላሉ ወይ? የሁል ጊዜ ይሄ ነው። ለምሳሌ መስዋዕትነቱን የማይቆጥሩ ሊሆኑ ይችላሉ። አየህ፣ ስለሚያደርሱት ጥቃት እንጂ ስለሚደርስባቸው ጉዳት የማያሰሉ ሊሆኑ ይችላሉ። ወይም ደግሞ ጥቃቱ እነሱ ላይ በቀጥታ መሪዎቹ ላይ እስካልደረሰ ድረስ ወደኋላ የማይሉ ሊሆኑ ይችላሉ። ወይም ደግሞ ያም ደርሶ መተኮስ እስከቻሉ መተኮስ የሚፈልጉ ሊሆኑ ይችላሉ። እንዴት ግን አንተ ደግሞ በተጻራሪው ማንም ደግሞ አንተን ሰላማዊ ሰው እንድታጠቃ አይፈቅድልህም። አየህ፣ ስለዚህ አሁን ሀውቲዎች እንደ መንግስት ነው ወይ እየሰሩ ያሉት ወይስ ራሳቸውን ነፃ አድርገው ምን ታመጣላችሁ በሚል ነው የሚሰሩት? አሁን ትልቁ ጥያቄ ይሄ ነው አሁን። ስለዚህ ውስጡ የተወሳሰበ ነው። ይሁንና እንደሚመስለኝ እኔ አሁን ለጊዜው ትልቅ ችግር ሆኖ የማየው፣ ተግዳሮት ሆኖ የማየው በእስራኤል በኩል ነው። ምናልባት የተራዳ ኃይሉ ፈርሷል ምንድን ነው ወይም የተራዳ ኃይሉ አሁን ከሞላ ጎደል ከጥቅም ውጭ የሆነበት ሁኔታ ነው። ነገር ግን አሁን እነሱን ተክቶ ሀውቲ የፈጠረ ሁኔታ በእስራኤልና በኢራን መካከል ያለውን ፍልሚያ ድንገት እጅግ እጅግ አስፈላጊና እጅግ የመጨረሻ showdown እንዲሆን ያደርገዋል የሚል እምነት አለኝ። ኢሳያስ፣ ትርጉም ሊሰጥ የሚችለው ሀውቲዎች አንዳንድ ሚሳኤል እየተኮሱ፣ ሁለት ሚሳኤል እየተኮሱ ሊያመጡ የሚችሉት ተጽዕኖ ልትቋቋመው ትችላለህ። Probably መልሰህ ላታጠቃ ትችላለህ ወደዛ እሱን እየተከላከልክ። ነገር ግን እንዲህ አይነቱ ጥቃት ምንጩና ምክንያቱ ኢራን ናት የሚል ድምዳሜ ላይ ከደረስክ ኢራን ውስጥ የገዘፈ ጥቃት ማድረግ ትችላለህ። አየህ፣ አገዛዙን የኢራንን በዋነኛነት አሁን እንደ ስትራቴጂ የሚከተሉት የኒውክሌር ማብላያ ኃይሉና ራሱ አገዛዙ ነው። ስለዚህ ወደ እነዛ የተነጣጠረ ይህ የመጨረሻው የተጋትሮ ተራዳ ኃይልም ከጥቅም ውጭ irrelevant ሊሆን የሚችለው የኢራን የዚህ ምንጭ ሆነው፣ አቅም ሰጪ ሆነው፣ አዛዥ የሆነው፣ መሳሪያ አቅራቢ የሆነው ኃይል ላይ ጥቃት ስትወስድ ነው። የእስራኤሉ ጠቅላይ ሚኒስትር እስራኤል ቃጽ እንደገለጹት እና በማንኛውም ወታደራዊ አይን ትርጉም ሊሰጥ የሚችለው እርምጃ ወደ ኢራን የሚደረግ ነው እንጂ ወደ ሀውቲዎች የሚደረገው አይመስልም። ኢሳያስ።
አለም፣ አሁን እስራኤል የተጋትሮ ተራዳ በሚባለው ሂደት ስንወስደው እያንዳንዱን እየከረከመች ጨርሳ አሁን ወደ ምንጩ አልተቃረበችም ወይ? ሐማስን፣ ሂዝቦላን ስንወስድ እነዚህ በሂደት እየተመቱ ሄደዋል። አሁን ወደ ምንጩ አልደረሰችም ወይ? እና ወደ ለየለት ፍልሚያ
አዎ፣ ይሄ በጣም የዘገየ የረፈደ ጦርነት ነው የእስራኤልና የኢራን። በዚህ የትኛውም አገዛዝ ለኢራኖች የኔታንያሁ መንግስት አገዛዝ ነው፣ መጥፋት ያለበት አገዛዝ ነው። ለእስራኤሎች ደግሞ የኢራን ሃይማኖታዊ መንግስት መፍረስ ያለበት አገዛዝ ነው። እነዚህ ይሄ እውነት ነው አሁን ገጦ የወጣው። አሁን ወደዚህ ፍልሚያ ለመምጣት ጊዜና ሁኔታ ያስፈልግ ነበር። ይሄን ጊዜና ሁኔታ በግልጽ ሀውቲዎች እየፈጠሩት ነው ያሉት። በማንኛውም logic አሁን ሀውቲዎች ለሚተኩሱት አንዳንድ ሚሳኤል 30ና 40 አውሮፕላን እያሰለፍክ ምላሽ አትሰጥም። እውነቱን ለመናገር ኢላማም የላቸውም። የየመን ህዝብ በሱኒ ኃይሎች በነ ሳውዲ አረቢያ ድብደባ የፈረሰ የወደመ ሀገር ነው። በጦርነት የወደመ ሀገር ነው። አየህ፣ እጅግ በጣም የደኸየ፣ ከአረብ ሀገሮች ውስጥ እጅግ በጣም የደኸየ፣ ህዝቡ የረሃብ የበሽታ ጥቃት ሁሉ ያለበት፣ መሰረተ ልማት የወደመ ሀገር ነው። አየህ፣ አንዱ ሀውቲዎችን ግድ የማይሰጣቸው ኃይሎች ሊያደርጋቸው የሚችለውም ነገር ይሄ ነው። እዛው አሜሪካ እኮ እየደበደበቻቸው ነው በተደጋጋሚ። አሜሪካ ግን ስትደበድብ መሳሪያቸውን የምታነፈንፈው እንጂ አሁን ቅድም ያልኩ ለምሳሌ አንድ ቀን መብራት ሲጠፋብህ የሚሰማን ታውቃለህ አንተ። አየህ፣ አሁን እንደዛ አይነት ጥቃት በህዝቡ ላይ ለሚደርሱት ግድ ላይሰጠው ይችላል። አየህ፣ አሁን ስለዚህ ሊመታ የሚችል፣ ሊወድም የሚችል በዘላቂነት አሁን ደግሞ ቅርንጫፉ ዋናው ላይ በግልጽ ሀውቲዎች ይሄን እርምጃ ለመውሰድ አቅማቸው ያለው ሁሉ ነገር ያለው አሁንም ከቴህራን ጋር የተያያዘ ነው፣ በእስራኤሎች ስሌት ማለት ነው። ስለዚህ አሁን በኢራንና በእስራኤል መካከል ማንኛውንም ግጭት ለማድረግ ተገቢ ምክንያቶች ያስፈልጋሉ። የዓለም ስርዓት አይፈቅድልህም። አሁን ግን በግልጽ በሚታይ ሁኔታ ሀውቲዎች እያደረጉ ያሉት፣ በየቀኑ የሚያደርጉት ጥቃት በእስራኤል በኩል ይህንን ችግር በዘላቂነት ለመፍታት justify ሊያደርጋት ይችላል፣ የግድ ሊያደርገው ይችላል። ስለዚህ እኔ የሚታየኝ ከዶናልድ ትራምፕ ስልጣን መምጣት በፊት ብዙ ነገሮች ሊፈጠሩ እንደሚችሉ ግልጽ ሆኖ ነው የሚታየው። በነገራችን ላይ ትናንት የቤንጉሪዮን አየር ማረፊያ ለ30 ደቂቃ ያህል አገልግሎት መስጠት አቁሞ ነበር፣ ተዘግቶ ነበረ። አራት የመንገደኞች አውሮፕላን ወደ አየር ማረፊያው እንዳይመጡ እና በርቀት ባለ ሰማይ ላይ እያንዣበቡ እንዲቆዩ ተደርጓል። እና ይሄ ሁኔታ ሚሳኤሉ ከተመታና የሚሳኤሉ ፍርስራሽ ከወደቀ በኋላ ነው ስራ ሊቀጥል የቻለው። ስለዚህ እነዚህ ሁኔታዎች ተደራርበው እስራኤል ወደ ሀውቲዎች ከምታደርገው ጥቃት ይልቅ የመጨረሻው እና የዘገየው የኢራንና የእስራኤል ጦርነት የሚብስ ነው የሚመስለኝ። ኢሳያስ።
አለም፣ ለትንታኔው አመሰግናለሁ። ድጋሚ እንደምንገናኝ ተስፋ አደርጋለሁ። መልካም ቀን ይሆንልህ።
መልካም ቀን ኢሳያስ። አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔ ዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።